እንዴት ናችሁ? በዛሬው ዕለት ስለ ግራኝ ሰዎች አስገራሚና አስደናቂ አንድምታዎችን ወይም እውነታዎችን ይዤላችሁ መጥቻለሁ። እናንተስ ስራ ስትሰሩ፣ ምግብ ስትበሉና የተለያዩ ነገሮችን ስታደርጉ ግራኝ እጃችሁን ነው ወይስ የቀኝ እጃችሁን ነው የምትጠቀሙት? ይህንን ጥያቄ ለራሳችሁ መልሱት። እንዲሁም ግራኝ እጃቸውን የሚጠቀሙ ጓደኞች ካላችሁ ይህንን ቪዲዮ አስተላልፉላቸው ወይም share አድርጉላቸው። በነገራችን ላይ ስለ ግራኝ እጆች በሳይንስ የተረጋገጠ ይህ ነው የሚባል ነገር የለም። ነገር ግን ለምሳሌ በደቡብ አፍሪካ ዙሉ በሚባል ብሔረሰብ መሀል አንድ ሰው ግራኝ እጁን መጠቀም ከጀመረ ወይም ከሚወለድበት ጊዜ ጀምሮ ግራኝ እጁን ብቻ እንደሚጠቀም ከተስተዋለ የፈላ ውሃ ጉድጓድ ውስጥ ተጨምሮ እጁን እንዲነክርና ከዛ ጊዜ ጀምሮ ግራኝ እጁን እንዳይጠቀምና ወደ ቀኝ እጁ ሂደቱን እንዲያስተላልፍ ይደረጋል። ምክንያቱም ግራኝ እጅ መጠቀም ትክክል አይደለም ብሎ በብሔረሰቡ ዘንድ ስለሚታሰብ። በህንዳውያን ዘንድ ግን ግራኝ እጅ የሚጠቀሙ ሰዎች የተሻለ መንፈሳዊ ጥበብ እንዳላቸው ይታመናል። በቡዲዝምም እንዲሁ ግራኝ እጅ የሚጠቀሙ ሰዎች ወይም ግራኝ እግራቸውን የተለያዩ የግራኝ አካላቶቻቸውን የሚጠቀሙ ሰዎች የተሻለ ማስተዋልና ጥበብ እንዳላቸው ይታሰባል። በአንጻሩ ደግሞ በስኮትላንዳውያን ዘንድ አንድ ሰው ወደ መንገድ እየሄደ በግራኝ እጅ የሚጠቀም ሰው ሰላም ካለው ወይም ግራኝ እጅ የሚጠቀም ሰው ከገጠመው እንደ መጥፎ አጋጣሚና በሄደበት መንገድ ጥሩ እድል እንደማይኖረው ይታሰባል። በእስያና በኢትዮጵያም እንዲሁም በግራኝ እጅ ሰላም ሰው ሲባል ወይም በግራኝ እጅ የሆነ እቃ ስናቀብል እንደ ነውር ወይም እንደ ክብር እንዳልሰጠን disrespect እንዳደረግን ይታሰባል። እስኪ ደግሞ በሳይንሳዊ እንዲሁም በተለያዩ በዓለማችን ክፍሎች ስለ ግራኝ እጆች ምን እንደሚታሰቡ 15 እውነታዎችን ይዤላችሁ መጥቻለሁ። ይህንን ቪዲዮ ቅድም እንደነገርኳችሁ ግራኝ እጅ ለሚጠቀሙ ሰዎች አስተላልፉ። እናንተም የግራኝ እጅ ተጠቃሚ ከሆናችሁ ይህን ቪዲዮ ተመልከቱት። እስከ ፕሮግራሙ ፍጻሜ ድረስ አብራችሁን ቆዩ። በቅድሚያ ግን ለዚህ ቻናል አዲስ ከሆናችሁ subscribe በማድረግ ተቀላቀሉ።
15ኛ፣ ስፖርት። ግራኝ ሰዎች ስፖርት ላይ በጣም ጥሩ የሚባል አቅም አላቸው። ቦክስ፣ ቴኒስ፣ ጎልፍ፣ ቤዝቦል እና የመሳሰሉት የግላቸው ነው ቢባል ማጋነን አይሆንም። ሪክ ስሚዝ The Puzzle of Left-Handedness በሚል መጽሐፉ ላይ እንዳመለከተው ቀኝ የሆኑ ስፖርተኞች በቀኝ እጃቸው ልምምድ አድርገው ግራኝ የሆነ ተቃራኒ ቡድን ሲገጥማቸው በግራ እጃቸው ለማጥቃት በጣም ይቸገራሉ። ግራኝ የሆኑ ስፖርተኞች ግን ምንም እንኳን በግራ እጃቸው ብቻ ልምምድ ቢያደርጉም የግድ በቀኝ እጃቸው ማድረግ ያለባቸው ነገር ሲገጥማቸው ብዙም ሳይቸገሩ ተግባራቸውን ወደ ቀኝ እጃቸው ማምጣት ይችላሉ። በዓለማችን ላይ ያሉ ታዋቂ የቴኒስ ተጫዋቾች አብዛኛዎቹ ግራኝ ናቸው። ለምሳሌ ያህል ሮድ ሌቨር፣ ጂሚ ኮነር፣ ማርሴሎ ሪዮስ እና ጆን ሴነርን መጥቀስ ይቻላል። 14ኛ፣ የዓለም የግራኞች ቀን። የዓለም የግራኞች ቀን የሚባል እንዳለ ታውቃላችሁ? የዓለም የሴቶች ቀን፣ የህፃናት ቀን፣ የሰራተኞች ቀን እንዲሁም የመምህራን ቀን የመሳሰሉ የግንዛቤ ማስጨበጫና መልካም ነገርን የማበረታቻ ቀን እንዳለ ሁሉ የዓለም የግራኞች ቀንም ይከበራል። ይህ ቀን ታስቦ የሚውለውም በየዓመቱ ነሐሴ 7 ላይ ነው። ለመጀመሪያ ጊዜ ይህ ቀን የተከበረው እንደ አውሮፓውያኑ የዘመን አቆጣጠር በ1976 ዲን ካምቤል የተባለ የዓለም ግራኝ ሰዎች ማህበር መስራች በሆነው ሰው ነው። ከዚያን ጊዜ ጀምሮ በየዓመቱ ሲከበር ባለፈው የነሐሴ ወር ላይም በዓለም ደረጃ ለ45ኛ ጊዜ ተከብሯል። ዕለቱ ግራኝ የሆኑ ሰዎች ልዩ መሆናቸውን የሚያስቡበትና እርስ በእርስ የሚተዋወቁበትም ቀን ነው። እናንተም ግራኝ የሆነ ጓደኛ ወይም ቤተሰብ ካላችሁ ስጦታ በመስጠት እንደምትወዷቸውና እንደምታበረታቷቸው ግለጹላቸው። 13ኛ፣ እንስሳትም ግራኝና ቀኝ ይሆናሉ። በተለያየ ጊዜ የተደረጉ ጥናቶች እንደሚያሳዩት እንስሳትም ልክ እንደ ሰዎች ግራኝና ቀኝ ሊሆኑ ይችላሉ። ለምሳሌ ድመቶችን ብንመለከት አብዛኞቹ ድመቶች ቀኝ እጃቸውን ሲያስቀድሙ፣ የተወሰኑት ደግሞ ምንም ነገር ለማድረግ የግራ እጃቸውን ያስቀድማሉ። ይህም በ percent ሲሰላ ወደ 40% የሚሆኑ የድመት ዝርያ ያላቸው እንስሳት ግራኝ ሲሆኑ 60% ደግሞ ቀኝ ናቸው። በውሻዎች የተደረገው ጥናት እንደሚያሳየው ከሆነ የውሾች ግራኝ ወይም ቀኝ የመሆን እድል እኩል በኩል ነው። ይኸውም 50% ቀኝ 50% ግራኝ ናቸው ማለት ነው። 12ኛ፣ የጠፈር ተመራማሪዎች። ከአሜሪካው ብሔራዊ የጠፈር ምርምር ተቋም ናሳ የተገኘው መረጃ እንደሚያሳየው ከሆነ የሰው ልጆችን ለመጀመሪያ ጊዜ ወደ ጨረቃ ይዛ ከሄደችው የአፖሎ መንኮራኩር ውስጥ ከተሳተፉና በምርምር ሂደቱ ትልቅ ሚና ካላቸው የጠፈር ተመራማሪዎች ውስጥ 20% ግራኝ ናቸው። ምናልባትም ይህንን ቪዲዮ እያያችሁ ያላችሁ ግራኝ የሆናችሁ ሰዎች ካላችሁ የጠፈር ተመራማሪነት ሙያን አስቡበት። 11ኛ፣ ትንሽ ናቸው። እስቲ በቤታችሁ ወይም በአካባቢያችሁ ምን ያህል ግራኝ ሰዎችን እንደምታውቁ ለማሰብ ሞክሩ። አሰባችሁ አይደል? በእርግጠኝነት ግራኝ እንደሆኑ የምታውቋቸውን ሰዎችና ቀኝ የሆኑ ሰዎችን ቁጥር ብታወዳድሩ የቀኝ ሰዎች ቁጥር ብዙ ሲሆን የግራኞቹ ግን ትንሽ ነው። ይሄ እናንተ ጋር ብቻ ያለ ነገር ሳይሆን እንደ ዓለምም ያለው የግራኝ ሰው ቁጥር ትንሽ ስለሆነ ነው። በዓለማችን ላይ ከሚኖረው ሕዝብ ውስጥ 10% የሚሆኑ ሰዎች ብቻ ግራኝ እንደሆኑ ይነገራል። ይህም ከተቀረው ዓለም እጅግ በጣም በቁጥር ትንሽ እንደሆኑ ያሳያል።
10ኛ፣ አዲስ ነገር የመፍጠር ወይም የመስራት ችሎታ። ክሪስ ማክማኑስ የተባለ የለንደን ዩኒቨርሲቲ የስነ ልቦና ተመራማሪ ባጠናው ጥናት እንዳመለከተው ግራኝ የሆኑ ሰዎች በቀኝ በኩል ያለውን የአንጎላቸውን ክፍል አዘውትረው ተግባር ላይ ያውላሉ። ይህም ክፍል ከአዲስ ነገር መፍጠር፣ መመራመር፣ የመፍትሄ ሀሳብ ማፍለቅ ጋር የተሳሰረ ነው። ከዚህ የተነሳ ግራኝ የሆኑ ሰዎች አብዛኛውን ጊዜ አርቆ ሀሳቢዎች፣ አዲስ ነገር ሞካሪዎችና መፍትሄ አፍላቂዎች ናቸው። ከዚህም ባለፈ ለብዙ ስራዎች የግራ እጃቸውን የሚያስቀድሙ ሰዎች ለአንድ ችግር ብዙ አይነት መፍትሄዎችን ያስባሉ። ዘጠነኛ፣ በዘር ሊተላለፍ መቻሉ። ግራኝ መሆን በዘር ሊተላለፍ የሚችል ነገር የመሆን እድሉ በጣም ከፍተኛ ነው። አንዲት ግራኝ የሆነች እናት ግራኝ የሆነ ልጅ የመውለድ እድሏ ከፍተኛ ነው። ዴይሊ ሜል የተባለ የመገናኛ ብዙኃን የእንግሊዟ ንግስት ኤሊዛቤት፣ ልዑል ቻርልስ እና ልዑል ዊሊያም ግራኝ መሆናቸውን ዘግቧል። ስምንተኛ፣ ወንጀለኞች። በዓለማችን ላይ በጣም ታዋቂ ወንጀለኞችና ነፍሰ ገዳዮች ግራኝ ናቸው። ኦሳማ ቢንላደን፣ ቦስተን ማራቶን ላይ ብዙዎችን የገደለው ወንጀለኛ ጃክ ዘ ሪፐር፣ ጆን ዲንግለርን እንደ ምሳሌ መጥቀስ ይቻላል። ይሄ ማለት ግን ሁሉም ግራኞች መጥፎና ወንጀለኞች ናቸው ማለት አይደለም። በጣም ብዙ በጎ ስራ የሰሩና ለዓለማችን ትልልቅ ነገር ያበረከቱ ተጽዕኖ ፈጣሪ ግራኞችም ነበሩ። እነርሱን በኋላ ላይ እናነሳለን። ሰባተኛ፣ መንትዮች። ከብዙ ጥናቶች ለመረዳት እንደሚቻለው መንታ የሆኑ ሰዎች ግራኝ የመሆን እድላቸው በጣም ሰፊ ነው። በተለያዩ ጊዜያት የተደረጉ ጥናቶች የሚያመላክቱት ይህንኑ ነው። ብቸኛ ሆነው ከተወለዱ ሰዎች መንታ የሆኑ ልጆች በአብዛኛው ግራኝ ናቸው። ምናልባትም ይሄ ከዘረመል አቀማመጣቸው ጋር የተያያዘ ሊሆን እንደሚችልም ይገመታል። ስድስተኛ፣ ብልህነት። ግራኝ የሆኑ ሰዎች ከሌሎች ሰዎች በበለጠ አስተሳሰብ ላይ ብልሆች ወይም intelligent ናቸው ማለት ይቻላል። በተለይም የሂሳብ ስሌት እና አቅጣጫ የመለየት አቅማቸው ከፍተኛ ነው። ከዚህም የተነሳ ጥሩ የኪነ ህንፃ ባለሙያ ወይም አርክቴክት ቢሆኑ ውጤታማ የመሆን እድል አላቸው። ከዚህም በተጨማሪ ነገሮችን በመመራመርና በመፈላሰፍ አዳዲስ ነገር የመፍጠር ብቃት አላቸው። አምስተኛ፣ ተጽዕኖ ፈጣሪዎች ናቸው። ግራኞች በቁጥር ትንሽ ቢሆኑም ይሄ ዓለማችን ላይ ለውጥ ያመጡ፣ የሰው ሕይወት ላይ ትልቅ ተጽዕኖ የፈጠሩና ተወዳጅነትን ያተረፉ ከመሆን አላገዳቸውም። ግራኝ የሆኑና ትልቅ አሻራ ያሳረፉ ብዙ ተጽዕኖ ፈጣሪ ሰዎች ነበሩ። አሁንም ብዙ አሉ። ከታሪክ ብንነሳ ናፖሊዮን ቦናፓርቴና ሊዮናርዶ ዳቪንቺን መጥቀስ ይቻላል። ከፊልም ተዋናይ መካከል ደግሞ ጄኒፈር ሎረንስ፣ ቶም ክሩዝ፣ አንጀሊና ጆሊ፣ ሞርጋን ፍሪማንን ማግኘት እንችላለን። በሙዚቃ ዓለም ሌዲ ጋጋ፣ ጀስቲን ቢበርን ስንጠቅስ በጠፈር ምርምሩ ደግሞ ለመጀመሪያ ጊዜ ጨረቃ ላይ ያረፈውን ኒል አርምስትሮንግን እናነሳለን። ከዚህም በተጨማሪ በተለያዩ ዘርፎች ተጽዕኖ ከፈጠሩ መካከል ኦፕራ ዊንፍሬን፣ የመጀመሪያ ጥቁር አሜሪካዊ መሪ ባራክ ኦባማን እና ባለሀብቱ ቢል ጌትስን መጥቀስ ይቻላል። አራተኛ፣ የጋብቻ ቀለበት የሚታሰረው በግራ እጅ መሆኑ። ጥንታዊ ግሪካውያን የልብን የደም ዝውውር በዋናነት የሚቆጣጠረው የደም ስር የሚገኘው በግራ እጅ አራተኛው ጣት ላይ ነው ብለው ያምኑ ነበር። ከዚህም የተነሳ አንድ አፍቃሪ ቀለበቱን በዚህ ቦታ ሲያስር ከልብ የሆነ ፍቅር እንዳለውና ልቡም ለዛች ላፈቀራት ሴት ብቻ እንደሚመታ ለማሳየት ቀለበቱን ያስራል። ሶስተኛ፣ Left Hand ወይም ግራ እጅ የሚባል ከተማ። Left Hand ወይም ግራ እጅ የሚባል ከተማ አለ። ይህም ከተማ በምዕራባዊ ቨርጂኒያ የሚገኝ ሲሆን ስያሜውን ያገኘውም Left Hand ወይም ግራ እጅ ከሚባል ወንዝ ነው። ሁለተኛ፣ የመሪነት ችሎታ። ግራኝ ሰዎች ልዩ የሆነ የመሪነት አቅም አላቸው። በሚማሩበት ክፍል፣ በሚሰሩበት ቦታ፣ በጓደኞቻቸው መካከል የመሪነቱን ሚና አስበውበትም ሆነ ሳያውቁት ሰዎችን ሲመሩና ተጽዕኖ ሲፈጥሩ ይስተዋላሉ። የአሜሪካ ፕሬዝዳንቶችን እንኳን ብናይ ጄምስ ጋርፊልድ፣ ቢል ክሊንተን፣ ሮናልድ ሬገን፣ ሃሪ ትሩማን፣ ጄራልድ ፎርድ እና ቅድም የጠቀስነውን ባራክ ኦባማን ማንሳት እንችላለን። አንደኛ፣ ረጅም እድሜ የመኖር እድል አላቸው ተብሎ ይገመታል። በእርግጥ እስካሁን ድረስ በሳይንስ የተረጋገጠ ማስረጃ ባይኖርም ብዙ ሰዎች ግራኞች ከሌላው ሰው በበለጠ የህይወት እድሜ እንደሚኖራቸው ያምናሉ። በዚህ ቪዲዮ ከቀረቡት ዝርዝሮች መካከል የትኛው አስደነቃችሁ? Comment ላይ አስቀምጡልን። የምታውቋቸው ግራኝ የሆኑ ሰዎች ካሉ ደግሞ ይህንን ቪዲዮ share አድርጉላቸው። በተረፈ ቪዲዮን ከወደዳችሁት like፣ እንዲሁም ለተለያዩ አስደናቂ ቪዲዮዎች ደግሞ subscribe በማድረግ ተቀላቀሉን። በተረፈ ቸር ያገናኘን።